ግን አንድ ነገር ከስር ይላል፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። እቺ ድረስ የምትለው there is a time ማለት ነው። There is a season ማለት ነው። ጊዜ አለ፣ time አለ ማለት ነው። ጊዜ አለ፣ time አለ። የምንድን ነው ያለው ጊዜ? እስኪዋጅ ድረስ ይህ ለክብሩ ምን ምስጋና ይሆናል። ክብር ይሆናል አላለም። ክርስቶስ በአብ ቀኝ ምን ብሏል? ከብሯል። እዚህ ያሉት ደግሞ ገና ምን አላሉም? አልተዋጁም። በመዋጀታቸውና በከበረው ጌታ መሃል ምን አለ? ምስጋና አለ። እኛ ነገር ሁሉ እስከሚዋጅበት ድረስ ለክብሩ ምን እያደረግን? ምስጋና። The resurrection spirit የምን spirit ነው? የ praise spirit ነው። የምስጋና መንፈስ ነው። የትንሣኤ መንፈስ የምስጋና መንፈስ ነው። ወገኖቼ፣ የሚያመሰግን ሰው ካየህ አዲስ ኪዳናዊ ህይወት ገብቶታል ማለት ነው። የሚያመሰግን ሰው ካየህ የትንሣኤ ህልውና ዙሪያው ላይ አለ ማለት ነው። የሚያመሰግን ሰው ካለ በጉባኤ መሃል በዜማ አመሰግን። ይኸውላችሁ፣ resurrection spirit፣ የትንሣኤ መንፈስ ህይወታችሁ ውስጥ መገኘት ሲጀምር የምስጋና ዜማዎች ይወለዳሉ። የትንሣኤ መንፈስ። አሁን ምስጋናን ከምን ጋር ማያያዝ አለብን? ከ spirit ጋር ማያያዝ አለብን። Spirit ነው። Praise is spirit። ምስጋና መንፈስ ነው። መጽሐፍ ሲናገር ምስጋናን ባፌ ምን አልክ ይላል፣ ጨመርክ። እግዚአብሔር የምስጋና መንፈስ ይሞላል። እግዚአብሔር በምስጋና ቃላት ይደረድራል። ምስጋናን ባፌ ጨመረ ይላል። የእግዚአብሔር ምስጋና ከአንደበትህ አይታጣ። You don't have any reason። ለማጉረምረም ምክንያት የለህም እኮ ወገኖቼ። ለማጉረምረም ምክንያት የሌለን ክርስቶስን የምናይ ከሆንን፣ ኑሮህን የምታይ ከሆነ የምታጉረመርምበት ምክንያት አለ። ሰዎችን የምታይ ከሆነ የምታጉረመርምበት ምክንያት አለ። ትንሣኤን የምታይ ከሆነ ግን የምታጉረመርምበት ምክንያት የለም። በዚያ ሞት የለም። በዚያ በሽታ የለም። በዚያ ድህነት የለም። በዚያ ፍርሃት የለም። ትንሣኤን ያየ ሰው እንዴት ብሎ አያመሰግንም? በትንሣኤ ዓለም ውስጥ ጨለማ የለም። በትንሣኤ ዓለም ውስጥ ፍርሃት የለም። በትንሣኤ ዓለም ውስጥ ህመም የለም፣ ስቃይ የለም፣ ጭንቀት የለም። አዲስ ህይወት፣ ሞት የሌለበት፣ ጨለማ የሌለበት ህይወት ሰጥቶናል። በአዲስ ህይወት እንድንመላለስ ኢየሱስ ጌታ ነው። ወገኖቼ፣ የተሞላ ነው መንፈስ ለክብሩ ምን ማምጣት የሚችል ነው? ምስጋና። ይህ ለክብሩ ምስጋና ይሆናል። ለክብሩ ምስጋና። እስኪ የትንሣኤውን መንፈስ ደግሞ ሌላ ቦታ እንመልከት። ዕብራውያን መጽሐፍ ላይ ሄዱ። 2:9። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመልአክ ይልቅ በጥቂት አንሶ የነበረውን ኢየሱስ ከሞት መከራ የተነሳ፣ ከምን የተነሳ? ምክንያት አለው ነው የሚልክ። There is a reason። ቅድም ምክንያት አለው ብለን ምን አለን? ስለዚህም አይደል ያለው? ስምህን ለወንድሞቼ ምን አልኩ? ነገርኳቸው። በዜማ በጉባኤ መሃል ምን እልሃለሁ? አመሰግናለሁ። አሁንም እዚህ ጋር ሲናገር ምንድን ነው የሚለው? ከመልአክ ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋል። Now Christ ምን አይነት spirit ውስጥ ነው ያለው? የምስጋና። ወንጌል ስለሚሰበክ ሰዎች ወንጌልን ሲሰሙ አድርገልኛል ነው የሚሰሙት። ሰዎች እግዚአብሔር ያዘጋጀላቸውን ነው የሚሰሙት። ወንጌልን ሲሰሙ ወራሽነት ነው የሚሰሙት። ወንጌልን ሲሰሙ መፈወሳቸውን ነው የሚሰሙት። ሰዎች መዳናቸውን ነው፣ መባረካቸውን ነው የሚሰሙት። ወንጌል ሲሰሙ መከራ አይደለም የሚሰሙት። የሃይማኖት ቡድን አይደለም የሚሰሙት። እግዚአብሔር በልጁ በክርስቶስ ኢየሱስ ያዘጋጀላቸውን የዘላለም ሕይወት፣ የክብር ኃይል፣ የመንፈስ ኃይል፣ የመንፈስ ቅዱስን ህልውና፣ ደስታ፣ እምባ የሌለበት፣ ጩኸት የሌለበት ያንን ነው የሚሰሙት። ያ ደግሞ በክርስቶስ ንግስና የተረጋገጠ ነው። ስለዚህ የነገሰው ኢየሱስ የክብርና የምስጋናን ዘውድ ተጭኖ እናየዋለን። በአብ ቀኝ የተቀመጠው የከበረው ማለት ነው ኢየሱስ፣ የከበረው ኢየሱስ፣ ይሄ የከበረው ኢየሱስ አሁን ምን አይነት spirit ነው የለቀቀው? ለክብሩ ምን የሚሆን ምስጋና፣ ለዚያ ለከበረበት በአብ ቀኝ ለተቀመጠበት የመለኮት ስርዓትና መንፈስ ምስጋና ነው በመሃላችን የሚሆነው። ምንድን ነው ውስጣችሁ የሞላው? ምስጋና። Resurrection is the praise። ሃሌሉያ። Spirit ኣችን ራሱ የምንድን ነው? የ praise spirit። ይኸውላችሁ ለክብሩ ምስጋና እንዲሆን ፈውስ ያስፈልጋል። ለክብሩ ምስጋና እንዲሆን ምን ያስፈልጋል? ኃይል ያስፈልጋል። ሰዎች ነፃ መውጣት አለባቸው። ምን ይላሉ? አሕዛብ ምን ይለዋል? ያመሰግኑዋል። አሕዛብ የሚያመሰግኑት ከድንቁ የተነሳ ነው። ከታምራቱ የተነሳ ነው። ከክብሩ የተነሳ ነው። ከሚሰራቸው ኃይሎች የተነሳ ነው። መጽሐፍ ቅዱስ ምን ይላል? ትውልድ ትውልድ ስምህን ያመሰግናል። ለትውልድ ምስጋናውን አውሩ፣ ተናገሩ ይላል። እነሆ ስለቴን እፈጽማለሁ፣ በጉባኤ መሃል አመሰግናለሁ። እግዚአብሔር በጉባኤ መሃል ምስጋና እንዲሆንለት በእናንተ ላይ የሚገለጡ የክብሩ ኃይሎች መኖር አለባቸው። እነኛ የክብር ኃይሎች ደግሞ ምን ይፈጥራሉ? ምስጋና። ወደ ትንሣኤው ህልውና ያስገቡሃል። እስኪ አድርገህልኛል በል። ለዘላለም አመሰግናለሁ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም ሁሉ እድናለሁ። እግዚአብሔር ምን ይገባዋል? ምስጋና። እግዚአብሔር ምስጋና ስለሚገባው ባመሰገንሽ ቁጥር ነገሮች ወደ ትንሣኤው ህልውና ይዘውሽ ይሄዳሉ። የትንሣኤው presence ውስጥ በገባሽ ቁጥር ደግሞ ይሄ የምድሩን ስርዓት እየተውሽ ትመጫለሽ። መከራው feel አታረጊው። ሐዋርያው ጳውሎስ እዚህ እስር ቤት ውስጥ ሆኖ እጅና እግሩ ተጠንቅሮ የቆሰለው ግንባሩ ደሙ ሳይደርቅ፣ ምክንያቱም በኋላ ወስዶ አጠበላቸው ነው የሚለው አይደለም? ቁስላቸውን ደሙ እዚህ ግንባሩ ላይ ደርቆ በውሃ እንኳን በምራቅ እንኳን ደሙን እንዳይጠርግ እግሩና እጁ ተጠርቋል። ሰውየው ግን ምን ይል ነበር? ያመሰግን ነበር። Why? That's the spirit። የ resurrection spirit praise ነው። If you praise የእግዚአብሔር ህልውና ይመጣል። የትንሣኤው ክብር ይገለጣል። የትንሣኤው ኃይል መስራት ይጀምራል። አመስግኑ፣ ደስ ይበላችሁ ወገኖች። እኔ ልንገራችሁ፣ አማሩ፣ አጉረምርሙ፣ ሰይጣን ይመጣል። ምንም ይሄ practically ያየሁት፣ በህይወቴ ላይ practically ያየሁት፣ መጽሐፍ ቅዱሱም የሚለው ቃል ነው። አጉረምርሙ፣ አማሩ፣ ተቆጡ፣ እዘኑ፣ ሴጣን presence ኡን ይዞ ይመጣል። ይዞ ይመጣል presence ኡን። ተነጫነጩ፣ ተስፋ ቁረጡ፣ ምን እንደው ምን እዚህ ሀገር እንደው ስትሉ you are going to down፣ መንፈሳችሁ down ይሆናል። ስትናደዱ፣ ተሸናፊነት ሲሰማችሁ፣ ተሸናፊነት ይገባችኋል። አለቀ በቃ። በምስጋና እየወጣህ ከሄድክ ሽንፈት በፊትህ አያጋጠምም። ለምን? Already you know it። ነገሩ ምን ብለዋል? ተፈጽሟል፣ አልቋል፣ ተጨርሷል። በቅድሚያ እናመሰግናለን፣ እናመሰግናለን። ምስጋና፣ ምስጋና።
ወገኖቼ፣ ነፍሳችሁ ማለት ነፍሴ ታመሰግናለች ይላል አይደል? ነፍሳችሁ የምታመሰግነው reason ሲኖራት ነው። ይታወቃል። ምክንያት ከሌላት አታመሰግንም። መንፈስ ሲያመሰግን ግን presence ስለመጣልን ጌታ ይመስገን። አሜን።